ቀለማት ጥበበኛ ድምጸት፣ ግዙፍ ኃይል፣ ረቂቅ ውበትን በውስጣቸው አቅፈው ይዘዋል። ታዲያ ረቂቁን የቀለማት ውበት ለመግለጥ ስብጥርን የተረዳ፣ የጥበብን ቀመር ያወቀ ጥበበኛ ያሻል። ከወደ ጋና የሰማነው ግን ከዚህ ሀቅ ለየቅል ነው። ጥበብን በቅጡ ያልተረዳ፣ የቀለማትን ልዩነት በወጉ ያለየው የ1 ዓመት ከ5 ወር ሕፃን የሆነው ኤስሊያም በቀለምና ብሩሹ ውስብስቡን የ abstract ስዕል ነፍስ ዘርቷል ይለናል።
One-year-old artist Ace Liam, who emerges triumphant, rewriting history as the youngest male artist in the world.
ቃላትን ጠጋግኖ ፊደላትን ሰካክቶ በቅጡ መናገር እንኳን ያልቻለው የ1 ዓመት ከ5 ወር ሕፃን ኤስሊያም በሰራቸው ስዕሎች አማካኝነትም የዓለም ድንቃድንቅ መዝገብ ላይ ትንሹ ጥበበኛ በሚል ስሙን አስፍሯል። ኤስሊያም ከመዳስ ሳያልፍ ነበር ገና በ6 ወሩ ቆሞ መራመድ የሚችሉ እስትንፋስ ያላቸው ድንቅ የስዕል ስራዎችን መስራት የጀመረው። መልካም መዓዛ ይጋባል፣ ጥሩ ስብዕና ይወረሳል እንዲሉ ኤስሊያምም ጥበበኛ እጆቹን ከእናቱ ቻንታሌ የወረሳቸው ይመስላሉ። 8 ዓመታትን በጥበብ ጓዳ ያሳለፈችው እናቱ ገና በለጋ ዕድሜው የሚቀጠፉ ፍሬያማ የስዕል ስራዎችን መመልከቷ በሐሴት ባህር እንድትዋኝ አድርጓታል። እናቱ ቻንታሌ ትናገራለች የልጇ ሊያምና ስዕልን ጥምረት አስባ እንደማታውቅ። ነገር ግን ከዕለታት በአንዱ ቀን ቻንታሌ ካለባት የስራ ጫና አኳያም ልጇ እንዲጫወት በሚል ሸራና ቀለም ሰጥታው ትወጣለች። በቀለም ልብሱን አሊያም ቤቱን ያበላሸ ልጅ አልነበረም የጠበቃት፣ መመራመርን የሚጠይቅ፣ ቀልብን ሰድሮ የሚይዝ የጥበብ ስራ እንጂ።
In the beginning, his 6-month old painting, because he's 6 months.
የመጀመሪያዎቹ 6 ወራት ላይ ነበር ልጄ ከቀለማት ጋር ልዩ ፍቅር እንዳለው የተረዳሁት። ቀለምና ሸራ ሳስቀምጥ በእጁ ቀለማትን እያቀላቀለ የተለያዩ ቀለሞችን ይሰራ ነበር። ከዛ ግን 11 ወሩ ላይ ልጄን የሚይዝልኝ ስለሌለ ልጄ እንዳያለቅስ ቀለምና ሸራ አንድ ላይ አስቀምጬለት እየሞጫጨረ እንዲጠብቀኝ አደርጋለሁ። አንድ ቀን ግን ቤት ስመለስ ያየሁትን ማመን ከብዶኝ ነበር። በቀለማት ስብጥር ያሸበረቀ የሚገርም ስዕል ተስሎ ነበር ያየሁት። ያኔም ገና የ6 ወር ልጅ ነበር።
ህፃን ኤስሊያም በአክራ በሚገኘው የሳይንስና ቴክኖሎጂ ሙዚየም ስራዎቹን ለእይታ አቅርቦ ብዙዎችን አስገርሟል። ባዘጋጀው የስዕል አውደ ርዕይ ላይም 15 ስዕሎችን ሸጧል። ስራዎቹም በጥበብ አፍቃሪያን አይን ብቻ አልነበረም ሞልተው የሚታዩት፣ በጥበብ ቤተሰቦች ጭምር የተጨበጨበላቸው፣ የተመሰከረላቸው መሆን የቻሉ እንጂ።
All children are like that. Children come into the world as artists, as scientists, as engineers.
ሁሉም ህጻናት እንደዛ ናቸው። አርቲስት፣ ሳይንቲስት እንዲሁም ኢንጂነር ብንል ሁሉም ከህፃንነታቸው ጀምሮ የሚያሳዩት ተሰጥቷቸውን ተመርኩዘው ነው ነገ የሚደርሱት። ለዚህ ታዲያ ህጻናት ከታች ጀምሮ የሚኮተኮቱበትና የሚታነጹበት መንገድ ይወስኗል። ለኤስሊያም ድንቅ ብቃትም የእናቱ አስተዳደግና የልጇን ተሰጥኦ መከታተሏ ትልቅ አስተዋጽኦ አለው። ስራዎቹንም እንዳየኋቸው አስደናቂ ናቸው። ነገ ከጋና አልፎ ዓለምን የሚያስጠራ ሰዓሊ እንደሚሆንም አልጠራጠርም።
ብዙዎች ጥርሴን የነቀልኩበት ስራዬ ነው ይላሉ። ለህፃን ሊያም ግን ገና ጥርሱ እንኳ በቅጡ ብቅ ሳይል የታወቀበት ስራው ሆኗል። እናትም ድንበር ያለፈ፣ አድማስ የተሻገረ ህልም አላት። ሀገሩ ጋናን የሚያስጠራ፣ ጥበብን ከፍ የሚያደርግ ጥበበኛ ልጅን መቅረጽ።